አዲስ አበባ በቅርብ ርቀት ላይ የምትገኘው የሱሉልታ ከተማ ለኢንቨስትመንት ምቹ ከሚባሉ ከተሞች መካከል አንዷ ናት። በተለይም የሱሉልታ ከተማ ለአግሮ ኢንዱስትሪ የቢዝነስ ዘርፍ የተመቸ እንደሆነ ይነገራል። በዚህ አካባቢ በጣት የሚቆጠሩ የግብርና ማቀነባበር ቢዝነስ ላይ የተሰማሩ የግል ባለሀብቶች የሚገኙ ሲሆን ከእነዚህ ኢንቨስተሮች መካከል ይህ ድርጅት አንዱ ነው። በ1998 የተመሰረተው ይህ የወተት ማቀነባበሪያ ኢንዱስትሪ ከአካባቢው ገበሬዎች ጋር በቅርበት በመስራት ላይ ይገኛል። የድርጅቱን የተለያዩ የወተት ተዋጽኦ ምርቶች ለማምረት ከአካባቢው ወተት አምራች ገበሬዎች ላይ የወተት ምርትን በመሰብሰብ እየሰራ ይገኛል።
እዚህ አካባቢ ስንጀምር የራሳችን ከብቶች መጀመሪያ ይኖሩናል የሚል ሀሳብ ነበረን። ግን የራሳችን ከብቶች ከሚኖሩን ከገበሬዎቹ ብንገዛ አንደኛ ለገበሬዎቹም ገበያ ይሆናል፣ እነሱም ቤተሰቦቻቸውን ልጆቻቸውን የሚረዱበት የገቢ ምንጭ ይሆናል የሚል ትልቅ ዓላማ ነበረው። ስለዚህ እሱ ተሳክቶልናል ብለን እናስባለን። ከዚሁ አካባቢ ያሉ ሰዎች ነው ሙሉ ስራ ቦታም የተቀጠሩት። ለእነሱም ለአካባቢው ሰዎች ጥሩ የስራ እድል ተከፍቷል ብዬ አስባለሁ።
በዚህም የተነሳ በአዲስ አበባ ከተማ ለሚገኙ መደብሮችና ካፍቴሪያዎች የወተት ተዋጽኦን ያቀርባል።
ይህን አካባቢ የመረጥንበት ምክንያት ደግሞ እዚህ አካባቢ በርከት ያሉ አባወራዎች ከብቶች ስላሏቸው እኛ የራሳችን ከብቶች ሳይኖሩን ከነሱ ጋር ተባብረን ከነሱ ጋር ወተት እየወሰድን አቀነባብረን ወደ ገበያ ለማውጣት ቀላል ይሆናል ብለን ስላሰብን ነበር የገባነው።
ዘመናዊ የግብርና ማቀነባበሪያ መሳሪያዎችን በመጠቀም እየሰራ የሚገኘው ይህ ድርጅት ዋና ግብዓት የሆነውን የወተት ምርት እንደ ልብ ማግኘት እንዳልተቻለና ለስራቸው ፈተና እንደደቀነ የድርጅቱ የኦፕሬሽን ስራ አስኪያጅ ነግረውናል።
አሁን ወተት ፋብሪካ ላይ ትንሽ አስቸጋሪ የሚሆነው ምንድነው? እሱ የወተት አቅርቦቱ ነው። እኛ መጀመሪያ ድርጅቱ ለዚህ ነገር ሲነሳ ያሰበው የራሱ ነገር አለ። ግን ወተት ማግኘት በጣም ከባድ ነገር ነው። ከባድ ነገር ነው። ስለምንድን ነው እሱ? የተለያዩ ፋብሪካዎች አሉ እዚያ ወተት process የሚያደርጉ። እነዛ እያንዳንዳቸው ፋብሪካዎች ወተት የሚያገኙት ከየት ነው? ከዚህ ከሰሜን ሸዋ ክልል ውስጥ ነው። ከዚሁ ክልል ወተት ስለሚያገኙ ወተት የማግኛ probability በጣም ሰፊ አይደለም። ግን ምንድነው እሱ ያሰብነውን ያክል meet ባናረግም የተሻለ ስራ እየሰራ ነው ብዬ ግን አስባለሁ። ያው ዛሬ 6000፣ 6500 እስከ 7000 ሊትር ምናልባት process ልናደርግ እንችላለን። ገበያውንም more አሁን እያሰፋ ነው ያለነው በዚህ አመት ስለሆነ ከዚህ በላይ እያሰፋን ሄደን ያው ወተት የምናገኝበትን መንገድ እንፈልጋለን።
አንደኛ ጥራት ያለው ወተት አያገኙም። ሁለተኛ ብዛት ያለውም በዛው ልክ አያገኙም። እነዚህ ከየት የመጡ ናቸው? አንደኛ የግብይት ስርዓቱ የራሱ የሆነ ሚና ተጫውቷል። ወተት ላይ የግብይት ስርዓትም የለውም። For that matter ገና draft እየተደረገ ያለው ነው። የወተት ግብይት የህግ ማዕቀፉ draft እየተደረገ ነው። በርካታ ውይይቶች ተደርጎበታል። ሁለተኛው ብዛትም ያለው ምርት አያገኙም። ብዛት የሚለው ከየት ነው የሚመጣው ነው። ብዛት ያለው ምርትና ጥራት ያለው ምርት ልማቱ ላይ ስትሰራ ብቻ ነው የሚመጣው።
አሁን አሁን የግል ባለሀብቶች እየገቡበት ያለው የአግሮ ኢንዱስትሪ ዘርፍ ዋና ግብዓት የሆነው ወተት የአቅርቦት ችግር ብቻ ሳይሆን የሚፈታተነው በዋናነት የወተት የጥራት ችግር እጅግ አሳሳቢ ጉዳይ እንደሆነ የወተት የቅባት መጠንን እንደ አንድ ማሳያ በማንሳት አቶ አሸናፊ ስጋቱን ይገልጻል። የድርጅታቸውንም ተሞክሮ እንዲህ ያካፍላል።
ከባዱ ነገር ግን እዚህ አካባቢ እዚህ ወተት ስራ ላይ፣ እዚህ አካባቢ ብቻ ሳይሆን ጀነራል የወተት ስራ ላይ ያለው ነገር ምንድነው? እሱ ወተት rule and regulation የለውም፣ ህግና ደንብ የለውም። በቃ አንድ ሰው አሁን ምሳሌ 3.5 ያመጣ ሰው 14 ብር ይከፈለዋል። 2.8 ያመጣም ሰው 14 ብር ይከፈለዋል። ይሄ ምንድነው? እሱ መንግስት በዚህ በኩል ምንም እጁን ያስገባ ነገር ስለሌለው ነው፣ involvement ስለሌለው፣ ሰው ህግ ስለሌለው እንደፈለገ አድርጎ ነው ወተቱን የሚሸጠው። ግን አንተ ይሄን ነገር እኔ ለራሴ ልስራው ብትል ከገበያ ነው የምትወጣው። አሁን ምሳሌ እኛ የምናደርገው ምንድነው? እሱ እንደውም ሎኒ ጥሩ ተሞክሮ አለው። ወተት ስንሰበስብ መጀመሪያ የምንሰራው ወተቱ ላይ አይደለም፣ ሰዎቹ ላይ understanding ነው የምንፈጥረው። ገባህ አይደል? ወተት 2.8 ስላመጣና 3.8 ስላመጣ የሚያገኘው ጥቅም ጊዜያዊ ነው። ገባህ አይደል? ግን እሱ ውሃ በጨመረ ቁጥር እዛ አካባቢ ሽያጭ ላይ ሄዶ የሚጎዳቸውን ህጻናት ነው እኛ መጀመሪያ detail የምናብራራለት። ወተት management ላይ በጣም ከባድ የሆነብን ነገር ምንድነው? እሱ አንደኛ የተለያዩ powder ኦች ይጨመሩበታል። Practical አይተነዋል። እኛ ፋብሪካ የቀለጠ ዘይት ተጨምሮበት ሙሉ ለሙሉ ወተቱ የባከነብን ጊዜ አለ። Practical አለ። ሁለተኛ ምንድነው እሱ ቅባቱን ከላዩ እየገፈፉ ውሃ እያደረጉበት ወተቱን control ማድረግ እስኪያቅተን ደረጃ ደርሰናል። በቃ company ው ደርሰናል።
በዚህ ድርጅት ውስጥ የአካባቢው ወጣቶች በተለይም ሴቶች ተቀጥረው በመስራት ኑሯቸውን ይመራሉ።
አንዱ ከፍተኛ የሆነ ህይወቴን የምመራበት company ይሄ ነው። ይሄን ድርጅት ማመስገን እፈልጋለሁ። ኢንቨስትመንቱ የፈጠረልኝ ነገር ነው። ኢንቨስትመንቱ እዚህ አካባቢ ይሄን company አምጥቶ ባይተክለው ሌላው አይደለም እኔ እዚህ ቦታ ስራ ልሰራ አልችልም ነበረ። ድርጅቱ ሎኒ እዚህ አካባቢ ጥሩ ነገሩ ምንድነው? እሱ መጀመሪያ ሰራተኛ ከየትም አያመጣም። እዚሁ አካባቢ ነው invest ያደረገው። የዚህ አካባቢን ሰዎች ነው መጀመሪያ detail የሚወስደው። የሚፈለገው ስራ ቦታ ላይ የሚፈለግ ሰው ካለ then እዚህ አካባቢ ላይ የሚፈልገው ሰው ከሌለ ከሚመለከተው አካል ጋር discuss በማድረግ ከዚህ አካባቢ ወጣ ብሎ ሰራተኞችን በማምጣት ያው ለዚህ አካባቢ more ለዚህ አካባቢ ሰዎች የስራ እድል ፈጥሯል ብዬ አስባለሁ፣ እኔን ጨምሮ ማለት ነው።
የኢትዮጵያን የወተት ዘርፍ ለማሳደግና አንዱ መንገድ በዚህ ዘርፍ ውጤታማ የሆኑ ሀገራት ተሞክሮ መቅሰም ነው ይላሉ ካፕቴን ኤልያስ።
በሙያው የበለጸጉ የልምድ ያላቸው ብዙ ሀገሮች አሉ። ከነሱ የተወሰደ ተሞክሮ ያስፈልገዋል። ምን አድርገው ነው ሴክተሩን ሊያሳድጉት የቻሉት የሚለውን ነገር ማየት ያስፈልጋል።
በቀን ከአንድ የወተት ላም ከ3ና 4 ሊትር የማይበልጥ ወተት መስጠት በማይቻልበት ሁኔታ ውስጥ እየሰሩ የሚገኙትን ወተት አምራቾች በተቀናጀ መልኩ ድጋፍ የሚያገኙበትን መንገድ ማመቻቸት ይገባል ይላሉ ካፕቴን ኤልያስ።
መሆን የሚገባው የተደራጀ መኖ ሊኖርበት የሚችልበት አካባቢ ወይም ደግሞ graze ሊያደርጉበት የሚችሉት አካባቢ የተጠና ቦታ ሆኖ በደንብ ሌሎቹ አሁን ለምሳሌ እንደ ኒውዚላንድ የተወሰደ ተሞክሮ አለ። ለምሳሌ አሁን በቅርብ ጊዜ የሰማሁት የነበረው አንድ አካባቢ ላይ ገበሬዎቹን በሙሉ አስተባብሮ ትልቅ ቦታ ይዞ እስከ 50 ሄክታር ለ200 ከብቶች የሚሆን ቦታ ወስደው እዛ ላይ manage እነሱ እያደረጉላቸው ከብቶቻቸውን ገበሬዎቹ ያመጣሉ። እነዚህ ሰዎች manage ያደርጉላቸዋል፣ ሕክምናቸውን ይቆጣጠሩላቸዋል፣ ማለቢያ ቦታ ያዘጋጁላቸዋል። ምክንያቱም አሁን ገበሬዎቹ በእጃቸው ነው የሚያልቡት፣ የ hygiene issue አለ። በዛ ላይ ደግሞ አድሮ ነው የሚያመጡት። ቅዝቃዜ ቦታ መቀመጥ የሚገባውን በቅዝቃዜ ቦታ አይቀመጥም። አንቲባዮቲክ ምናምን መጠንቀቅ ያለባቸው ነገሮች በሙሉ በደንብ መጠንቀቅ አይችሉም። እንደዚህ እንደዚህ አይነት ነገሮች መደረግ ቢችሉ ሴክተሩ ያድጋል። ከዛ በኋላ ነው ገበያም ላይ ወጥቶ ገበያውም ላይ እንደዚሁ ለህብረተሰቡ ጥሩ የወተት ምርት ማቅረብ የሚቻለው።
መንግስት ግን የራሱን ነገር involvement አድርጎ እዚህ ቦታ ላይ አሁን cooperative የሆኑ platform ኦች አሉ የሚዘጋጁ፣ ይሄንን እነዛን support እያደረገ more detail ገበሬ ጋር ወርደን ይሄን ነገር ብንሰራበት solution ያገኛል ብዬ አስባለሁ። ግን PLC ብቻውን ግን ምንም ነገር ሊፈጥር አይችልም። የዛ ትልቅ ችግር አለብን አሁን።
በአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት በተከታታይ እየተመቻቸ ያለው የወተት የእሴት ሰንሰለት የምክክር መድረክ በዚህ ዘርፍ ውስጥ ያሉ ተዋናያን እየጠቀመ እንደሆነ አቶ አሸናፊ ይናገራል።
እስከ ዛሬ ያልነበረ ግን appreciate ሊደረግ የሚገባ ትልቅ ነገር ነው ይሄኛው። ሌላው እንኳን ባይሆን quality ላይ ባንሰራ ኢንቨስትመንትን ከኢንቨስትመንት አገናኝቷል። እዛ ጋር የሆነ family ቢኖር ሎኒ አለ እዚህ ጋር at least የወተት ስለ ወተትና ስለ ወተት ነገሮችን share ያደርጋሉ። ዛሬ ወተት ይሄን ይመስላል፣ ይሄን ነው እያመረትን ያለ ነው፣ ጥራቱን ይሄን ነው እያመረትን ያለ ነው፣ እዛ ቦታ ላይ ችግር አለ ብለን ዛሬ ካወራነው platform ኡ ደግሞ ጥቅሙ ምንድነው? እሱ እኚህን ነገሮች ይሰበስብና ገበሬው ጋር ወርዶ implement ያደርጋል የተሻለ ነገር ከዛ እንዲያመጡ። ይሄ በጣም ትልቅ ጥቅም አለው። በዚህ ወተት ፋብሪካን ከወተት ፋብሪካ ማገናኘት ራሱ ቀላል ነገር እንዳይመስል፣ ለሰው ቀላል የሚመስል ግን ትልቅ ስራ የሚሰራበት ቦታ platform ኡ ላይ ነው። እዛ ቦታ ላይ ተነጋግረህ decision decide አድርገህ implement ልታደርግ የምትወርደው መነሻው ያ ቦታ ስለሆነ እሱ platform ኦቹ በጣም ጥሩ መነሻ ናቸው ብዬ አስባለሁ።
በአጠቃላይ በኢትዮጵያ የእንስሳት እርባታውን ማዘመን ካልተቻለ በስተቀር ተወዳዳሪ አግሮ ኢንዱስትሪን መፍጠር እንደማይቻል በዚህ ዘርፍ የተሰማሩት ሀሳባቸውን ይገልጻሉ።